ሰላም ሰላም ውድ የዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ከረማችሁ? ምሽታችሁ፣ ውሏችሁ፣ አዳራችሁ ሁላችሁም በየሰዓታችሁ አቆጣጠር ማለት ነው። እኔ ክብሩ ይስፋ ለመድኃኒዓለም በጣም ደህና ነኝ። Subscribe እያረጋችሁ ስላላችሁ እጅግ በጣም ከልብ አመሰግናለሁ። ያላረጋችሁ subscribe እያረጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ቪዲዮን ሲጀምሩ like እያደረጋችሁ ጀምሩ፣ አበረታቱኝ ማለት ትፈልጋለሁ። ብዙዎቻችሁ ሀሳባችሁን እያነበብኩትኝ ነው፣ ከልብ አመሰግናለሁ። ያው እንዲህ እየተማማርን ነው የተሳሳቱ ሰዎችን እንዲህ ወደ ራሳቸው እንዲመለሱ ማድረግ የምንችለው እንጂ ጸጥ ካልናቸው እንደዛው እየቀለዱብን ወይም ደግሞ በህይወታቸው እየቀለዱ ነው የምንሄደው። እና እነሱም ህይወታቸውን እንዲያስተካክሉ እኛም የምናያቸው የምንሰማቸው ትክክል እንዳልሆኑ እያወቀን ገደል ከምንገባ የተሳሳቱትን እያረምን ሁሉም በእያንዳንዱ ዩቲዩብ ለ prank ሰራተኞች ወይም ለ couple ኦች ብቻ አይደለም ዩቲዩብ ሲመጣ የመጣው፣ ለእያንዳንዱ ሰርቶ መለወጥ ለሚችል በዓለም ዙሪያ ላለ ህዝብ ነው በአጠቃላይ ማለት ነው። በእጃችን ላይ ስልክ እያለ፣ በእጃችን ላይ ብዙ መስራት የምንችላቸው ነገሮች እያሉ፣ ሰርተን መለወጥ የምንችልበት መንገድ እያለ የአንዱን እያየን የአንዱን ዝም ብሎ በጥፋት መስመር ሲሄድ ዝም ብለን እያየን ገደል ከምንገባ እኛ ደግሞ መስራት የምንችለውን በዚህ ጋር እየሰራን እንዲታረሙ ማድረግ እንችላለን ማለት ነው። አንድ አራት አምስት ሰው እንደነዚህ፣ አንድ የሆነች ልጅም አለች፣ ቤሩት ነች መሰለኝ፣ እንደነዚህ አይነት ሰዎችን እንደዚሁ እያቀረበች እሷ የምትሰራ ማለት ነው። እና ግድ ነው መሆን አለበት። ሰዎች እስከሆነ ድረስ እናጠፋለን፣ እንሳሳታለን። ባጠፋነው ልክ ደግሞ የሚያርመን ካለ ከጥፋታችን ታርመን ወደ ትክክለኛው መስመር እንገባለን ማለት ነው። እና ያው አያችሁ፣ ምናልባት አይታችሁ ሊሆን ይችል ይሆናል ዛሬ የአብርሽና የሩታ ነገር ዓይንሽን ማየት አልፈልግም ማለት። አይ ፍቅር፣ ፍቅር የምር እውነት እኔ ባሳለፍኩበት የፍቅር ጊዜ ላይ ፌስቡክ አለ፣ ሌላ social media ዎች አሉ። ምናልባት ቲክቶክ ነው የሌለው። እንዲሁም ዩቲዩብ አለ። ግን ዩቲዩብ ላይ የተለያዩ ነገሮች እናይበታለን እንጂ የእኛ ሀገር ነገር ምንም የሚታይበት ነገር የለም። ምናልባት ወይ ዘፈን ሊሆን ይችላል፣ ወይ ፊልም ሊሆን ይችላል የምናይበት ያኔ። አሁን ግን ብዙ ነገር የምናይ ሆነናል። ብዙ የማናውቀውን አውቀንበታል። አይተን የማናውቀውን አይተንበታል። ሰምተን የማናውቀውን ሰምተንበታል። ብዙ የማናውቃቸውን ደግሞ እውቀት ይዘን እንድናድግ ሆነንበታል። እና ፍቅር በዛን ጊዜ እኔ ባፈቀርኩበት ወይም እኔ በተፈቀርኩበት ሰዓት ላይ ፍቅር እንደዚህ አልነበረም። የምር ነበረ የምንፈቃቀረው፣ የምር ነበረ። ለአመት ለ2 አመት ብቻ ሳይሆን በቃ በጣም ነበረ ማለት በቃ social media የለማ። ቤተሰብን ተደባብቀህ ነው፣ የሰፈር ሰው ዘመድን ሸሽተን ተደብቀን ነበረ ስናፈቅር ወይም ስንፈቀር የነበረው፣ እንዴት እንደምንገናኝ፣ እንዴት ከተገናኘን እንዴት እንደምንሆን ስለምናውቀው። የአሁን ፍቅር ግን አደባባይ ላይ ነው፣ ሚዲያ ላይ ነው፣ ልብ ባዶ ነው። ሚዲያ ላይ በጣም ይፋቀራሉ። ልፈትን ብለው prank ላድርግ ብለው ደግሞ ህይወታቸውን ይበጠብጣሉ። እና የአብርሽና የሩታ ነገር መጨረሻውን እናፍቃለሁ። ብዙ ጊዜ እኔ እንደምለው በሚዲያ ላይ የሚመጡ ፍቅረኛሞች ወይ በሚዲያ ላይ የሚመጡ ባልና ሚስቶች የምር ለህይወታቸውና ለትዳራቸው ወይም ለፍቅራቸው ተጨንቀው ነው መሆን ያለበት እንጂ ለታይታ ብቻ ወይም ደግሞ ለገንዘብ ብቻ መሆን የለበትም። እና አሁን እንዲህ ማልቀሱ፣ መጨነቁ፣ ለምን እንዲህ ሆንኩኝ የምገባበት የለኝም ማለቱ ትርጉም የለውም። ትናንትና ማድረግሽ ላይ ነበረ ጥፋትሽ፣ የት እገባለሁኝ ይሄን ብለው ወይም እንዴት ሆናለሁኝ ይሄን ካልኩት፣ ወይም እሱም ቢሆን የት ሄዳለሁኝ እንዲህ ብዬ ካልኳት፣ ለምን እለያታለሁ፣ ለምን እርቃታለሁኝ ብሎ ማሰብ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላሉ እናቶቻችን ሲተርቱ ማለት ነው።
እና ቀደም ብሎ ነበረ መጠንቀቅ። ይሄ ነገር እንደሚመጣ ግድ እናውቃለን። ምናልባት የግድ በእኔ ላይ ካልደረሰ ብለን የማንለውን ነገር መሆን የለበትም። በቃ እኔ ላይ ከመድረሱ በፊት ይሄንን ነገር ማድረግ የለብኝም። ከብዙ ሰዎች እናያለን፣ ከብዙ ሰዎች እንሰማለን። ስለዚህ ለምን እኔ ላይ እስከሚደርስ እጠብቃለሁኝ ብለሽ ቀደም ብለሽ ነው ማሰብ የነበረብሽ። ዛሬ ብታለቅሺ፣ ብትነፋረቂ፣ የት ልግባ ብትይ፣ ማን ጋ ልድረስ ብትይ፣ ቀድመሽ ያላሰብሽውን ነገር ዛሬ መግቢያ ቀዳዳ ጉድጓድ አታጭም። ስለዚህ የ prank ን ጣጣ እያያችሁት ነው አደለ? የ prank ን መጨረሻ እያያችሁት ነው አደለ? ገና ይቀጥላል። Prank የሚሉት ነገር ካልጠፋ በስተቀረ ገና የብዙዎች ህይወት ይበጠበጣል። የብዙዎች life ምስቅልቅሉ ይወጣል። መተማመን ይጠፋል። መተማመን አይኖርም። በእያንዳንዱ ላይ፣ በእያንዳንዱ ህይወት ላይ፣ በእያንዳንዱ የፍቅር ገጠመኝ ላይ፣ የፍቅር ታሪክ ላይ፣ የትዳር ህይወት ላይ prank ካለ መተማመን አይኖርም። በፍርሃት ነው የሚኖሩት። ለምን በፍርሃት ውስጥ ትጠመዳላችሁ? እየተፈራራችሁ የምትኖሩ ከሆነ፣ እምነት ከሌላችሁ፣ አለመቀራረብ ከመጀመሪያውኑ አንቺ ራስሽን ታማኝ አድርገሽ ከቀረብሽ አንቺን ባመንሽው ልክ ነው እሱንም ማመን፣ እሱም ልክ አንቺን ባመን ራሱን ባመነው ልክ ነው አንቺን ማመን እንጂ መፈታተኑ መፈታተሹ ትርጉም የለውም። ስለዚህ ለምን አስፈለገ? Prank ነው፣ እንዲህ አስቤ አይደለም፣ እንዲህ ገምቼ ነው፣ እንዲህ ታረገኝ ብዬ አልነበረም። አደባባይ ላይ በጥፊ መመታታት፣ አደባባይ ላይ የሚመስላለሱት ቃላት፣ የሚወራወሩት ቃላት በራሱ ትልቅ side effect አለው። በጣም ትልቅ ቃላት በራሱ ህይወትን ይበጠብጣል። አይደለም ተግባር፣ ቃል። አንድ የሰው ልጅ ከአንደበቱ በሚያወጣው ቃላት ነው ህይወቱ ራሱ ሊበጠበጥ የሚችለው። ተግባርማ ተግባር ነው፣ በቃ አሳይተሸዋል። ንግግር ግን ራሱ ይጎዳል። አንዳንዴ ከንግግር ዱላ ይሻላል የሚሉት አባባል አለ። ንግግር ጠባሳ ሆኖ ይቀመጣል። ዱላም ጠባሳ ነው፣ ግን እያደር እኛ ሰውነታችን እንትን ባለ ቁጥር ያ ጠባሳ የሚጠፋበት ጊዜ ይመጣ ይሆናል። ንግግር ግን በጣም መጥፎ ነው፣ ይጎዳል። ታብሰለስይዋለሽ። ለምን እንዲህ ሊለኝ ቻለ? እንዴት እንዲህ አለኝ? ለምን እንዲህ ልትለኝ ቻለች? ምን ለማለት ፈልጋ ነው? እየተባባሉ ሁሌ ያንን ነገር እያብሰለሰሉ መጓዝ በህይወት ላይ ችግር፣ ትልቅ ችግር መፍጠር፣ ትልቅ አደጋ መፍጠር፣ በቃላት መወራወር፣ በ prank ስም የምትወራወሩት ቃላቶች ልብ ማቁሰል፣ ቃላት ወራወራችሁ የምትለቃቀሱት ልብ ማድማት። ለምን እናንተ እኮ አሁን አንዴ የሆነ ሰው ምንድን ነው እሱ ሲሰራ ያየሁት በማን ሚዲያ ላይ ነው? በነ እንትና ሚዲያ ላይ ነው መሰለኝ። ቃልና አዲስ ናቸው እንዲህ አይነት ነገር የሚሰሩት እና ቤተክርስቲያን በሚሰጣቸው ዩቲዩብ እኮ ቀላል ገንዘብ እንደማይከፍል ታውቃላችሁ። ዩቲዩብ በሚከፍላቸው ገንዘብ በዛ ተጨማሪ የራሳ ስራ አለ፣ እነሱ በሚሰሩት ስራ አለ እና ዩቲዩብ በሚከፍላቸው ገንዘብ ብዙ የሚያሰሩት ቤተክርስቲያን አለ፣ ብዙ የሚያደርጉት ነገር አለ። ያንንስ መስራት አይቻልም? አንዳንድ ሰዎች ደግሞ ዩቲዩብ በሚከፍላቸው ገንዘብ በራሳቸው የሚሰሩት ሌላ ስራ አላቸው። አንዳንድ ዩቲዩብ በሚከፍላቸው ገንዘብ ብዙ የጎዳና ልጆችን ያነሳሉ። ብዙ የጎዳና ልጆችን አንስተው ይመግባሉ፣ ያጠግባሉ፣ ያለብሳሉ። ጠብቀው ብቻ አይደለም፣ ወይም የሆኑ ቀናቶችን ጠብቀው ብቻ አይደለም። በቃ በየወሩ እያንዳንዳችሁ የሆነ ነገር ብታደርጉ ዩቲዩበሮች ይሄ ራሱ ስራ ነው። በየቀኑ በራሳችሁ ምናልባት የቤታችሁ የምታደርጉትን አንዳንድ አሁን ገኒ show ን ታዩዋታላችሁ። Reality ገኒ reality show ን ታውቋታላችሁ። ገነት ንጋቱ እሷን አሁን ተመልከቷት። ወይ ከትልልቅ ሰዎች እውቀት ውሰዱ፣ እውቀት መስርቱ። ከአንዳንድ ለዚህ ነው እኛ ዛሬ ብዙ ዩቲዩበሮችን እያየን ወደ ራሳችን ራሳችንን ትናንት ካሳለፍነው ታሪክ አልፈን አንስተን ወደኋላ ተመልሰን የምናየውንና የምንናገረውን የምንሰማውን የምንመርጠው፣ እንዳንሳሳት መጠንቀቅ እንዳለብን የምናውቀው፣ ተገኘ ብለን በተገኘው ቀዳዳ ሁሉ መግባት የለብንም። ተገኘ ብለን ገንዘብ በሚገኘው ልክ መሳሳትና መውረድ የለብንም። ሰዎች ነን። እንደ ኢትዮጵያዊ ነው መኖር ያለብን፣ እንደ ኢትዮጵያዊ ነው ማሰብ ያለብን እንጂ እንደተለያዩ ሀገር ዜጎች ካሰብን፣ እንደተለያየ ሀገር ሰዎች ከሆንን እንወርዳለን፣ እንዘቅጣለን። እኛ ኢትዮጵያውያኖች ነን። ባህል የሚባል ነገር አለን። ሃይማኖት የሚባል ነገር አለን። የሆነ አስተዳደጋችን፣ ኑሯችን፣ ሁሉ ነገራችን ከሌላው ዓለም የተለየንን። እኛ ማንን እኛ ምንድነን ማለት አይደለም። እያንዳንዳችን ኢትዮጵያውያን እንዴት እንዳደግን፣ እንዴት እንደ እዚህ ደረጃ እንደደረስን እናውቀዋለን። እንደ ሀገራችን እንጂ መሆን ያለብን እንደ ሌላው ሀገር አይደለም። ብዙ የሌሎች ሀገሮችንም prank እኔ በጣም ብዙ አይ ነበረ በፊት፣ በጣም ብዙ መወዳቸው የውጪ እንትኖች ነበሩ፣ prank ኦች በጣም ደስ የሚሉ፣ በቃ በጣም። አንዳቸውም ግን የእነሱን prank ሲሰራ ያየ ሰው አላየሁኝም። አንዳቸውም የሚሰሩት couple ሆነው ነው፣ ባልና ሚስት ፍቅረኛሞች ሆነው ነው የሚሰሩት። የሚሰሩት prank ግን አንድም ሲለቃቀሱ አይቼ አላቅም። አንድም ሲለያዩ አይቼ አላቅም። በቃ ደስ የሚል ሁለት እስከሚወልዱ ድረስ ፍቅረኛ ሆነው አይቻቸው ሁለት እስከሚወልዱ ድረስ የምከተላቸው ነበሩ። አንዴ ስልኬ እንትን ሆነብኝና እንዳለ ጠፋብኝ። Download ባረጋቸው አልመጣሉኝ። በጣም የምወዳቸው ማለት ነው። ስማቸውን በደንብ እንትን አላርኩትኝም መሰለኝ፣ እምቢ አሉኝ፣ አልመጣሉኝ። በጣም ነበር የምወዳቸው፣ እግዚአብሔር ምስክሬ ነው። የእኛዎቹን ግን ወደሻቸው ስትከትያቸው ጥሩ ይሰሩ ይሰሩና የሚያጠፉበት ቦታ ላይ አለ። ያን እያጠፉ ደግሞ እኔ ዝም ብዬ አልከተላቸውም። ማጥፋታቸው ካወቀ የሰው ልጅ አንዴ ነው የሚሳሳተው፣ ሁለት ሶስት አራቴ ሊሳሳት አይችልም። አውቆ ካልሆነ በስተቀር የሚያጠፋው ወይ አውቆ ካልሆነ በስተቀር የማይሆኑ ነገሮችን የሚያደርገው ማንም ተደጋጋሚ ዝም ብሎ አይሳሳትም። ስለዚህ ማነው አብርሽና ሄሉን አባት የሆኑ ሽማግሌ ለምንድን ነው የምታለቅሰው እንኳን ብለው ሄደው እስከሚጠይቋቸው ሚዲያ ላይ እንደዚህ ማለት አሁን አባትሽ ቤተሰቦችሽ አይተው እና አሁን ከዚህ ጋር ነው ትዳር የምትይዥው እና አንቺ ስታስለቅሹ ምናልባት ደስ የሚለው ቤተሰብ ሊኖር ይችል ይሆናል። እሱ ሲያስለቅስሽ ግን የማይወድ ቤተሰብ ሊኖር ይችል ይሆናል። ትናንትና አንቺን ሲያስለቅሱሽ ትተሽ ነይ ብለውሽ ነበረ ሊለዩዋችሁ። ዛሬስ አንቺ እሱን ስታስለቅሹ ወይም ደግሞ አንቺ እሱን ስታሳዝኘው ምን ይሉሽ ይሆን? ከእህትሽ ጋር ብዙ የማይሆን ቃላቶች ስትወራወር አይቼ ነበረ። ምንም የሰራሁት ነገር የለም። አደባባይ ላይ እህትና ወንድም እንዲህ ቃላት ክፉ ክፉ ቃላት እስከሚመላለሱ ድረስ ለቢዝነስ ብለው ለ view ለ subscribe ብለው አደባባይ ላይ የእናት የአባትን ልጅ እንዲህ ብለሽኝ እንዲህ አርገሽኝ እንዲሆነሽ እንዲሰርተሽ መባባል ደረጃ ተደራርሳችሁ ነበር። ዛሬ ምን ይሉሽ ይሆን? ሊያስተውሽ ይነሱ ይሆን ወይስ ሊያስታርቁሽ ይነሱ ይሆን? ጥያቄው ላንቺ ነው ለሩታ። የሆነ ሰዎችን ደስ ብሎኝ የሆነ ጊዜ ድረስ እከተላቸዋለሁ። የሆነ ጥፋቱ ተደጋጋሚ ጥፋት ካየኋቸው እጠላቸዋለሁ። ምክንያቱም ተሳስተው ሊያሳስቱኝ ስለማልፈልግ። አብርሽና ሩታ መጨረሻችሁ ምንድን ነው? Okay፣ አንድ ደግሞ በትዳር ህይወት ውስጥ ብዙ ጊዜ ሲፈታተኑና ብዙ ጊዜ ቃላት ሲወራወሩ በጣም ብዙ ጊዜ ሲለቃቀሱም አይቻለሁኝ። ናሂና ውብዬ፣ ናሂና ውብዬ በትዳራችሁ በጣም ብዙ መለቃቀስ ውስጥ ብዙ መለያየት ደረጃ ላይ የደረሳችሁበት ጊዜ ነበር። አንዴ በእህቷ የተነሳ፣ አንዴ በ prank የተነሳ፣ አንዴ በሆነ ነገር የተነሳ በጣም ብዙ። ዛሬ ልጅ ወልደሽ እኔ ስደት ሀገር ነው የወጣሁትኝ ልጆቼን ለእናትና አባቴ ለቤተሰቦቼ አስረክቤ፣ ግን ምን ያህል የእናትን ጥቅም፣ የእናትን ፍቅር፣ የእናትን ጠረን አለማወቃቸው፣ እኔ የልጆቼን ጠረን አለማወቄ የልጆቼን ጣዕም አለማወቄ ምን ያህል እንደሚጎዳኝ እኔና እኔ ነን የምናውቀው። ለእንጀራ ብዬ ልጆቼን ለማሳደግ ብዬ ስደት ወጥቼ፣ ኑሮዬን ለማሸነፍ ብዬ ስደት ወጥቼ ትዳሬን ባጣም ልጆቼን ግን እንዴት አድርጌ እዚህ እንዳደረስኳቸው እኔና እኔ እንዲሁም መድኃኒዓለም ነን የምናውቀው። ዛሬ አንቺ በህይወት እያለሽ፣ ዛሬ አንቺ ገና ለገና አገር አቋራጭ ልካለሁ ልጄን ወስኛለሁ ወስኛለሁ ብለሽ ባልና ሚስት እስከሆንሽ ድረስ ምናልባት ስደት ለመውጣት ልትወስኝ ትችይ ይሆናል። አገር ውስጥ ሆነሽ ግን እሱም እንደው መራራቅ ቅራኔ ውስጣችሁ ካለ ማለት ነው። ሀገር ውስጥ እያለሽ አብረሽ እየኖርሽ ሰላም በሆንሽበት ፍቅር በሆነበት መስመር ላይ ተነስተሽ ወስኛለሁ ልጄን ለቤተሰቦቼ ልሰጥ፣ የእሱ እናት አጠገቡ እያሉ ብትሰሪ እዛው ነሽ፣ ቀርበ ነሽ። የስራ ፍላጎት ካለሽ፣ የስራ እቅድ የመለወጥ ዓላማ ካለሽ በቅርብሽ ላለው የእሱ ቤተሰብ ሰጥተሽ ጠዋትና ማታ ልጃችሁን እያያችሁ ወጥታችሁ መግባት ትችላላችሁ። አገር ቂጥ በሳምንት አንድ ሄደሽ የማታየው ቤተሰቦችሽ ጋራ ትላንት ጸብ የፈጠርሻቸው ዛሬ ታረቅሻቸው እና ልጅሽን ከእናትና ከአባቱ ነጥለሽ የእናትና አባትሽ ጋር መውሰድ ማለት ይሄ ትልቅ ስህተትና ትልቅ ጥፋት ነው። ወደ ራስሽ ተመለሽ። ወስኛለሁ ወስኛለሁ ባልና ሚስት እስከሆንሽ ድረስ፣ ባልሽ እስከሆነ ድረስ አንቺም እሱም አብራችሁ ነው የምትወስኑት። እሱ ካልፈቀደ አንቺ እንኳን ስደት ልትወጪ አትችይም። እሱ ካልፈቀደ አንቺ ቤተሰቦች ጋር ልትሄጂ አትችይም። ካልተቀያየማችሁ በስተቀር ልትሄጂ ትችያለሽ። የተወሰነ ጊዜ ተቀምጠሽ ልትመለሽ ትችያለሽ። ወስኛለሁ ወስኛለሁ ልጄን ለቤተሰቦች ይሰጣለሁ፣ የእነሱ ብቻቸውን ናቸው፣ እነሱ እንደዚህ ናቸው። በፊት ብቻቸው መሆናቸው አልገረመሽም ነበር እንዴ? ዛሬ ሰላም ፈጠርሽና ሰላም ሆንሽና ከቤተሰቦች ጋር ፍቅር ሆንሽና ልጅሽን ምንም ባልተፈጠረበት መልኩ ብድግ አድርገሽ ለቤተሰቦች ይሰጣለሁ፣ ብቻቸውን ናቸው እነሱ ያሳድጉት። ነውር ነው ሲጀመር አይባልም። በ80 የገባሹ ባልሽ ነው። ዝም ብለሽ በራስሽ ፍቃድ ብድግ ብለሽ ልጅሽን እዛ አስቀምጠሽ አንቺ እዚህ ሰርተሽ እንደ ከሱ እውነቱን ነው ከኔ መለያየት ከፈለግሽ አለ እውነቱን ነው ከሱ መለያየት ከፈለግሽ ልጅሽን ለቤተሰቦችሽ ሰጥተሽ አብረሽ ከቤተሰቦችሽ ጋር ልጅሽን ይዘሽ መኖር ትችያለሽ እንጂ ምንም እንትን የሚለው ነገር ያቺ ልጅ ሴቷ ባለፈው የመጣችው እውነት ይሁን ውሸት prank ይሁን ቁም ነገር ሳናቀው ነው እንትን የሆነው። መለያየት ከፈለግሽ ልጅሽን ይዘሽ መሄድ ትችያለሽ። ከዛ በተረፈ ግን አንቺ ከሱ ጋር እየኖርሽ መለወጥን እየፈለግሽ ስራን እየፈለግሽ ስራን ሰርተሽ መግባት እየፈለግሽ ሩቅ ቦታ ላይ ልጅሽን ቤተሰቦችሽ ጋር መስጠት ማለት ትልቅ ጥፋት፣ ትልቅ ስህተት ነው። መስራት ትችያለሽ፣ መውጣት ትችያለሽ፣ መግባት ትችያለሽ። ልጅሽ ግን ያለሽው በቤተሰቦች በእሱ ቤተሰቦች አካባቢ ላይ እስከሆነ ድረስ እዛ ከሆነ ስራ የምትሰሪው ገና አዲስ አበባ ስንገባ ብለሽ ታያለሽ። መቼ አዲስ አበባ እንደምትገቢ ሳታውቂው ማለት ነው። አዲስ አበባ ከገባሽ ገባሽ ነው በቃ። ከአንቺም ቤተሰቦች ከእሱም ቤተሰቦች የተራራቅሽ በስንት ጊዜ አንድ የምትገናኝ ትሆኛለሽ እንጂ በአንቺ እዛው አብረሽ እየኖርሽ እንዴ ልጁን እንዴት ነው ከአብራኩ አውጥተሽ ለአንቺ ቤተሰቦች የምትሰጪው? ትንሽ ሕሊና የሚባል የለሽም እንዴ? ልጅ እኮ ነው አባቱን ይናፍቃል። ልጅ እኮ ነው እናቱን ይናፍቃል። አብረሽ እዛው እያለሽ ሽታችሁን ጠረናችሁን ለምደዋል። እንዴት ነው ንጥቅ አድርገሽ ወስደሽ በቃ ወስኛለሁ ወስኛለሁ ወስኜ የጨረስኩን ነገር ነው። ብቻሽን የምትወስኙ ነገር የለም። ትዳር ነው የኔ እናት፣ ህይወት ነው። እቃቃ አይደለም ትዳርሽ ውስጥ ያሽው። Prank ነው እንደዚህ፣ ቢዝነስ ነው እንደዚህ የሚያደርጋችሁ። በተለይ ሴቶቹ የአሁን ሰዓት የሚመጡ ሚዲያ ላይ የሚመጡ ሴቶች እንዲህ ነው እየተመሰቃቀላችሁ ትዳራችሁ እንዳይዘልቅ ፍቅራችሁ እንዳይዘልቅ የምታደርጉት። ወደ ራስሽ ተመለሽ፣ ወደ ራሳችሁ ተመለሱ። እያንዳንዳችሁ ለምታደርጉት ነገርና ለምትሰሩት ለምትናገሩት ቃላት ዋጋ ትከፍሉበታላችሁ። ለማንኛውም ለዛሬ እዚህ ላይ አበቃለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ወዳችኋለሁ። Subscribe ሯ እንዳትለይ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ ለሌሎች አጋሩልኝ። አመሰግናለሁኝ። ሰላም ሁኑልኝ።